ሰምታችኋል? በትግራይ ምርጫ በሞባይል ሊደረግ ነው። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። እንኳን ለቡሄ በዓልና ለክልላዊ ምርጫ ደረሳችሁ። ይህኔ እኮ የምን ምርጫ ብሎ የሚደናበር ይኖራል። በትግራይ የክልል ምርጫ እውን ሊሆን ሳምንታት ብቻ ቀርተውታል። ጳጉሜ 4 የድምፅ ቀን ሆኖ ተመርጧል። ህወሓት ምርጫ ማድረግ ብቻ ሳይሆን በቴክኖሎጂም ሊያስደምመን ነው አሉ። እንዴት? መጀመሪያ subscribe፣ አይ ካልሆነ አያዋጣም። እውነት ከቦታውም አልመጣም። Subscribe ያድርጉ። በትግራይ ምርጫ ምዝገባና ድምፅ አሰጣጥ በሞባይል ይደረጋል ተብሏል። እንዴት ነው የሚሰራው የሚለውን በስልክ ደውለን ለማጣራት ሙከራ አድርገን ነበር። የስልክ ጥሪ መራጭና የትግራይ ምርጫ አስተባባሪ። መራጭ፦ አሎ፣ የትግራይ ምርጫ ነው? አዎን። ምን ፈለጉ? ዋይ ልመርጥ ነዋ። ማንን ለመምረጥ ነው የደወሉት? አኖ ሀጎስ የሚለውን ለባለቤቴ፣ ቤተሰቦቿ፣ ለወንድሜ፣ ለአጎቴ፣ ለአባቴና ይቅርታ ጌታው፣ የዘፈን ምርጫ አይደለም የፓርቲ ምርጫ ነው የተባለ። ዋይ ምን? ትግራይ ክልል ምርጫ ማካሄድ ብቻ አይደለም፣ በዘመናዊ መልኩ ኮሮናንም ለመከላከል በስልክ ምርጫ ለማድረግ ወጥኖ የመራጮች ምዝገባ በሞባይል በመጠቀም በመቀሌ ሙከራ ተደረገ አሉ። ጉድ ሳይሰማ መስከረም አይጠባም አሉ። ይሄ ነገር ግን ብልጽግናን ለማስቀናት ይሆን እንዴ? መቼም የአብይ የጋርደን ቴክኖሎጂ ሰሞኑን ነው የታየው። ለዛም ብለን ነው እንዲህ ያልነው። የትግራይ ክልል ምርጫ ኮሚሽን ሐራ ስርዓት ምህዳር ከሚሰኝ ድርጅት ጋር መራጮች የሚመዘገቡበትና ድምፃቸውን የሚሰጡበት መተግበሪያ በጋራ እያበለጸጉ ይገኛሉ ተብሏል። ይህ መተግበሪያ ለመጀመሪያ ጊዜ እሁድ ዕለት በመቀሌ ሙከራ ተደርጎበታል። መራጮች ሞባይል ላይ በሚጫነው መተግበሪያ ወይም app የሚመዘገቡ ሲሆን አንድን መራጭ ለመመዝገብ ከ30 እስከ 50 ሰከንዶች ብቻ በቂ መሆናቸውን የሐራ ስርዓት ምህዳር ወኪል ኃይለስላሴ ሌላይ ይናገራሉ። ታዲያ የምርጫና የድምፅ አሰጣጡ የፌዴራሉ መንግስቱ ኔትወርክ አጥፍቶ ቢያስተጓጉለውስ ብለን ስንጠይቅ መተግበሪያው መራጮችን ለመመዝገብ የኢንተርኔት አገልግሎት እንደማያስፈልገው ሰሪዎቹ ይናገራሉ። ከቴሌ ተጽዕኖ የጸዳ አሰራር ነው ተብሏል። ልክ እንደ ቀድሞ የምርጫ ካርድ ወረቀት መራጮች ድምፅ እንዲሰጡ እንዲያስችል ተደርጎ የተሰራ መሆኑንም ጠቁሟል። መዝጋቢ አለ፣ ሄደው መረጃ እየጠየቁ እየመለሱ መመዝገብ ነው። ታዲያ ካርዱን ሲቀበሉ የሚፈርሙት ነገር እንዴት ይሆናል? አልተገለጸም። ምናልባት አሻራ በቀለም መሳፈር ከሌለው ደረሰኝ ይኖረው ይሆናል። የምርጫ መተግበሪያው የድምፅ አሰጣጥ ስርዓት ማካሄድ እንደሚችል፣ ይሄ ደግሞ በሚቀጥለው እሁድ ሙከራ ይደረግበታል ተብሏል። ይህ መተግበሪያ በምርጫ ዕለት አንድ መራጭ ብቻውን ወደ ምስጢራዊ የድምፅ መስጫ ቦታ ገብቶ ከወረቀት ንክኪ ነፃ በሆነ መልኩ በታብሌት በመታገዝ በዲጂታል ኮሮጆ ድምፁን እንዲሰጥ ያስችላል ሲሉ አቶ ኃይለስላሴ ተናግረዋል። ዲጂታል ኮሮጆ አሉት። ህወሓት ኮሮጆ ገልብጦ ምርጫ አጭበረበረ። ለወሬ እንዳይመችም። የሆነ ይሁን የአገሪቱ ህዝብ 30% ሞባይል ተጠቃሚ ነው ብንል በትግራይ የሚኖረው ተጠቃሚ 5% ብናደርገው የመቀሌ ህዝብ በሙሉ ከወጣት እስከ አዛውንት smart ስልክ ተጠቃሚ ነው ብንል እንኳን የቀረው ምስኪን አርሶ አደር እንዴት ሊሆን ነው? ድምፅ መስጫ ሳጥን ውስጥ የሚያግዘው ሰው ሊመደብ ነው። አባቴ እዚህ ጋር ቢጫኑት ህወሓት ነው፣ ቀጥሎ ያለውን ቢጫኑት ደግሞ ህወሓት ነው። ይህቺ ነገር ትንሽ አታስፎግርም? 50% ፊርማውን ለማኖር አሻራውን ለሚጠቀም መራጭ ህዝብ በሞባይል ምዝገባስ እንዴት ሊኮን ነው? እሺ መብራትስ ችግር በሆነበት ሀገር መብራት ጠፍቷል፣ ታብሌቱ ቻርጅ እስኪያደርግ ጠብቁ ሊባል ነው? ቆይ ህወሓት ምርጫ ለማካሄድ ነው ወይንስ smart ስልክ ለማስተዋወቅ ነው የፈለገው? ታብሌቶቹንስ ስፖንሰር ያደረጋቸው ማን ነው? የማን ምርት ናቸው? ቴክኖ ነው? ሳምሰንግ ነው? ሐሳቡ ጥሩ ነው። Smart ስልክ ለማይጠቀሙ የድምፅ አማራጭ መኖር ግን ቢታሰብበት ይገባል። አለ አይደለም? ጤና ይስጥልን። እንኳን ወደ ትግራይ ክልል ምርጫ መጣችሁ። የወረዳ አመራርን ለመምረጥ አንድን ይጫኑ። የክልሉን ምክር ቤት ለመምረጥ ሁለትን ይጫኑ። ህወሓትን ለመምረጥ ሶስትን ይጫኑ። ባይቶናን ለመምረጥ አራትን ይጫኑ። መምረጥ ካልፈለጉ ታብሌቱን ያጥፉት። አለ አይደል? እንደዚህ አይነት ነገር ሳያስፈልግ አይቀርም። ህወሓት የክልል ምርጫንም የሞባይል ቴክኖሎጂንም በአንድ ጊዜ ማስተዋወቅ ግን ትንሽ አይከብዳትም? የሆነ ሆኖ በትግራይ የሚካሄደው ክልላዊ ምርጫ ጳጉሜ 4 እንዲሆን እቅጩ ተወስኗል። የክልሉ ምርጫ ኮሚሽን ይፋ ባደረገው የጊዜ ሰሌዳ መሰረት የመራጮች ምዝገባ ከነሐሴ 15 እስከ 22 የሚካሄድ ሲሆን ባለፈው ሳምንት የተጀመረው የምርጫ ቅስቀሳ ደግሞ ነሐሴ 29 ይጠናቀቃል ተብሏል። የጊዜው አጭርነት ምርጫውን የእነ ቶሎ ቶሎ ቤት እንዳያደርገው ይፈራል። ኮሮናም ያስፈራል። በ7 ቀን የምርጫ ምዝገባ፣ 3 ሳምንት ቅስቀሳ፣ የምርጫ ውጤት ከመስከረም እንዳያልፍ ደግሞ በአንድ ቀን ውስጥ ይፋ ማድረግ ይጠበቃል። እንኳን የክልል የሚያህል ምርጫ የእድር አመራር ለመምረጥ እንኳን በፕሮቶኮል መማከሩ ከዚህ ሳይከብድ አይቀርም። የአበልና የምርጫ ጭቅጭቆቹ።
ምርጫው ፌዴራሉን ለማበሳጨት እንጂ በሀገሪቷ አይተን የማናውቀው ትክክለኛ ምርጫ ሊሆን እንደማይችል ማንም ይገምተዋል። የምርጫው ዝግጅት መሃል ላይ ከፌዴራሉ ጋር መደራደር አለመቻሉ፣ በአርቲስቱ ሞት ትርምስ ያበቃል የተባለው የፌዴራል ስልጣን በመቀጠሉ ሳይፈልጉ ያሉትን ለማድረግ አስገድዷል የሚሉም አሉ። የሆነ ሆኖ በምርጫው ከፌዴራል ጋር እልህ መጋባት መሆኑን የሚጠቁመው ደግሞ የበጀቱ ጉዳይ ነው። እንደሚታወቀው ምርጫ ሲካሄድ ሕጋችን ፓርቲዎች ከአባላት መዋጮ ውጭ ድጋፍ ስለሚከለከሉ ምርጫ ቦርዱ የምርጫ ማስፈጸሚያ ወጪ መስጠት አለበት። እንደ ሀገር ከ110 በላይ ፓርቲ ያለው ለዚህች አበል ነው ይላሉ። እና በትግራይ ገና ከተቋቋመ ወር ያልሞላው የምርጫ ኮሚሽን ለራሱ በጀት እያጠረውም ቢሆን ለተወዳዳሪዎቹ መስጠቱ ግድ ሆኖበታል። በአበል አሰጣጥ ላይ ግን ጭቅጭቅ ተነስቷል። እንዴት? በትግራይ ምርጫ ላይ የሚሳተፉ ተቃዋሚ ድርጅቶች ለምርጫው እንቅስቃሴ የሚያስፈልጋቸው የገንዘብ ድጋፍና አበሉ አልተከፈለንም ሲሉ 4 ሳምንት በቀረው ምርጫ ጭቅጭቅ ተነስቷል። በምርጫው የሚሳተፉ ተፎካካሪ ፓርቲዎች ቀደም ሲል በምርጫው ስርዓትና በሌሎች ጉዳዮች ላይ ካነሷቸው ጥያቄዎች በተጨማሪ በበጀት ጉዳይም እንዳልተስማሙ ቢቢሲ ያነጋገራቸው የፖለቲካ ፓርቲ አመራሮች ገልጸዋል። የትግራይ ክልል የፍትህ ቢሮ ኃላፊ አቶ አማኑኤል አሰፋ ከዚህ ቀደም ለቢቢሲ እንደተናገሩት ከሆነ የኢትዮጵያ የምርጫ ቦርድ ክልሉ የሚያካሂደውን ምርጫ እንደማያስፈጽም መግለጹን ተከትሎ የክልሉ መንግስት የምርጫውን ወጪ እንደሚሸፍን ገልጸው ነበር። ነገር ግን ለመካሄድ ከአንድ ወር ያነሰ ጊዜ ለቀረው ምርጫ ማስፈጸሚያ የክልሉ መንግስት የመደበው ባጀት ይፋ ያልተደረገ ሲሆን ተፎካካሪ ፓርቲዎች መንቀሳቀሻ ገንዘብ አጥተው እንደተቸገሩ እየገለጹ ነው። አይ ድግስ ጠርቶ ምግብ አልተዘጋጀም ጣጣ። የሳልሳይ ወያኔ ትግራይ ወይም ሳወት የውጭ ግንኙነትና የፓርቲው የምርጫ ኮሚቴ ሰብሳቢ አቶ ኃይሉ ከበደ የክልሉ መንግስት ለተወዳዳሪ ፓርቲዎች የሚመድበው በጀትን በአስቸኳይ እንዲለቅ ጠይቀዋል። እስካሁን ስለ በጀት ጉዳይ የተባለ ነገር የለም የሚሉት አቶ ኃይሉ፣ ነገር ግን ኮሚሽኑ የሚያስፈልጉ ነገሮችን ዝርዝርና መጠን እንዲሁም ምን ላይ እንደሚያውሉት በጽሁፍ እንዲያቀርቡ መጠየቃቸውን ገልጸዋል። እኛ በበኩላችን ኮሚሽኑ ያቀረበው ሀሳብ ተቀባይነት የሌለው መሆኑን በመግለጽ በጀት ጸድቆ በመመሪያው መሰረት ማከፋፈልና ለተባለለት ዓላማ መዋሉ ኦዲት ማድረግ እንዳለባቸው ነግረናቸዋል በማለት ከኮሚሽኑ ጋር ሳይስማሙ መለያየታቸውን ተናግረዋል። የባይቶና ሊቀመንበር አቶ ኪዳነ አመነ በበኩላቸው ፖለቲካ ፓርቲዎች በዓመት ውስጥ መሰራት ያለባቸውን ስራ በአንድ ወር ጨርሱ ነው የተባለው። ይህንን ለመፈጸም ደግሞ ልዩ በጀትና የሚዲያ ሽፋን ያስፈልገናል ሲሉ ገልጸዋል። የትግራይ ክልል የምርጫ ኮሚሽን ኮሚሽነር የሆኑት አቶ ሙሉወርቅ ኪዳነ ማርያም ግን የፖለቲካ ፓርቲዎቹን ለምርጫ ቅስቀሳ የሚያስፈልጋቸውን የገንዘብ መጠን ጠይቁ ብለናቸዋል። አሁንም እንዲያቀርቡ እየጠየቅናቸው ነው ብለዋል። ኮሚሽኑ ጨምረውም የበጀት ችግር አለ የሚል ነገር እንደሌለና ከፖለቲካ ፓርቲዎች የሚጠበቀው የወጪዎቻቸውን መጠንና ዝርዝር አቅርቡ መባላቸውን ተናግረዋል። ነገር ግን ከህወሓት ውጪ እስካሁን በጀቱን የጠየቀ የለም ሲሉ ለቢቢሲ ገልጸዋል። አይ ህወሓት በራሱ ምርጫ አበል ብቻውን ሊበላ ነው ማለት ነው። የሀገራችንን የበጀት አለቃቀቅ ስናውቀው አሁን አስገብተው ከምርጫው በኋላ መንቀሳቀሻው እንዳይወጣ ያስፈራል። እንደውም ህወሓት በቃ ባላችሁበት ከዘመድ ጎረቤት ተበድራችሁም ቢሆን ተሳተፉና ከዛ በኋላ እንሰጣችኋለን እንዳይልም ያስፈራል። ነገሩ የአበል ጭቅጭቅ ብቻ አይደለም። የፖለቲካ ፓርቲዎቹ ለምርጫ ቅስቀሳ በተመደበላቸው የአየር ሰዓት በክልሉ ባሉ የመገናኛ ብዙሃን ላይ የምረጡን ዘመቻ እየተጠናቀቀ ባለፈው ሳምንት ውስጥ መካሄድ ጀምረዋል። ነገር ግን በተሻሻለው የምርጫ ስርዓትና የምርጫ ኮሚሽን አመራሮች ላይ ያቀረቧቸው ሀሳቦች ተቀባይነት አለማግኘታቸውን በተደጋጋሚ ሲገልጹ ቆይተዋል። ይህንንም በተመለከተ በፖለቲካ ፓርቲዎች የምክክር መድረክ ህወሓት ቢሸነፍም በምክር ቤቱ ያለውን ቦታ ተጠቅሞ የፈለገውን ህግ አውጥቷል የሚሉት የሳልሳይ ወያኔ አቶ ኃይሉ ከበደ ናቸው። በተጨማሪ በመንግስት መገናኛ ብዙሃን አጠቃቀም በምርጫ አስፈጻሚዎች፣ ታዛቢዎች እንዲሁም በድምፅ ቆጠራ ላይ ችግር ሊያጋጥም እንደሚችል የሚናገሩት አቶ ኃይሉ የጣቢያ አመራሮች በቤተ ክርስቲያን ሳይቀር ህወሓትን ምረጡ እያሉ እያዘዙ ነው ሲሉ ይከሳሉ። አይ ምርጫ፣ ይህ ዲጂታል ኮሮጆ ቤተ ክርስቲያን ብቻ እንዳይገባ። ሌላው ቅሬታ ቀደም ሲል የምርጫው ደንብ ውይይት ወቅት መገለል እንዳጋጠማቸው ገልጸው የነበሩት የአሲምባ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ዶሪ አስገዶም በሚካሄዱት መድረኮች እንደማይጠሩና አንዳንድ አመራሮች በስልክ ጭምር ወደሚንቀሳቀሱበት የኢሮብ ወረዳ በመደወል ስማቸውን እንደሚያጠፉ ተናግረዋል። ህወሓት ከተፎካካሪ ፓርቲዎች የሚቀርቡበትን ክሶች እንደማይቀበል በተለያየ መንገድ የገለጸ ሲሆን ቢቢሲ ምላሽ ለማግኘት ያደረገው ጥረት ግን አልተሳካም። የክልሉ ምክር ቤት አዲስ የምርጫ ህግና የስነ ምግባር ደንብን ቀደም ሲል ያጸደቀ ሲሆን የክልሉ የምርጫ ኮሚሽንም የፓርቲና የግል ተወዳዳሪዎችን መዝግቦ ወደ እንቅስቃሴ ገብቷል።
ክልሉ ምርጫውን ብሔራዊ ምርጫ ቦርድ እንዲያካሂድለት ቢጠይቅም ቦርዱ ቀደም ሲል በአገሪቱ ምክር ቤት የተሰጠውን ውሳኔ በመጥቀስ ሂደቱን ማስፈጸም እንደማይችል ካሳወቀ በኋላ ምንም እንኳን የሕጋዊነት ጥያቄ ቢነሳበትም ክልሉ የራሱን የምርጫ ቦርድ አዋቅሮ ምርጫ ለጳጉሜ 4 እንደምንም ለማድረስ እየተሯሯጠ ነው። ያውም በሞባይልና ዲጂታል ኮሮጆ ታግዞ። ውድ ተከታታዮቻችን፣ የትግራይ ክልል ምርጫና የአበል ውዝግቡን እንዲሁም ዲጂታል ኮረጆን ጉዳይ እንዲያሰናደንላችሁ መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ደግሞ subscribe ያድርጉ። የዛሬውን በዚህ አበቃል። ፈጣሪ ሀገራችንና ሕዝቦቿን ይጠብቅ። ቸር ቆዩ።